መከረኞች፣ ደራሲ ቪክቶር ሂውጎ፣ ተርጓሚ ሳህለ ሥላሴ ብርሃነ ማርያም፣ ተራኪ ኑና እናንብብ። መከረኞች። መከረኞች ክፍል 6። አቡነ ሚሬል የፖለቲካ ሰው ባይሆኑም በዘመናቸው ስለነበረው ሁኔታ ምን አይነት አስተያየት እንደነበራቸው መግለጽ ይገባል። ይህንንም ለመግለጽ ጥቂት ዓመታት ወደ ኋላ መለስ ማለት ያሻል። አቡነ ሚሬል አቡን ሆነው ከተሰየሙ በኋላ እሳቸውና ሌሎችም በርከት ያሉ አቡኖች በናፖሊዮን ቦናፓርት ፈቃድ ባሮን የተሰኘ የመኳንንት ማዕረግ ተሰጥቷቸው ነበር። እንደሚታወቀው የሮማው ጳጳስ በ1809 ዓመተ ምህረት በሐምሌ 5 እና በሐምሌ 6 መካከል በነበረው ሌሊት ተይዘው ከስራ ታግደው ነበር። በዚሁ መነሾ የፈረንሳይና የኢጣሊያ አቡኖች በፓሪስ ከተማ ጉባኤ ተጠሩ። ጉባኤው ሰኔ 5 ቀን 1811 ዓመተ ምህረት ኖተርዳም ካቴድራል በተሰኘው ቤተ ክርስቲያን በናፖሊዮን አጎት በካርዲናል ፌሽ ሰብሳቢነት ተከፈተ። በስብሰባው ከተገኙት 95 አቡኖች መካከል አንዱ አቡነ ሚሬል ነበሩ። ከአቡነ ሚሬል በስተቀር እነዚህ ሁሉ አቡኖች በከፍተኛ ድሎት የሚኖሩ ከባድ የቤተ ክህነት ባለስልጣኖች ስለነበሩ ከገጠር ቄስ የሚቆጠሩት አቡነ ሚሬል ከነሱ ጋር በሐሳብ ሊጣጣሙ አልቻሉም። በናፖሊዮን ቦናፓርት ትዕዛዝ በጉባኤው መጀመሪያ ላይ ቢገኙም ከአጭር ጊዜ በኋላ ወደ ገጠር ሰበካቸው ወደ ዴ ተመለሱ። ለምን በፍጥነት እንደተመለሱ ሲጠየቁም ያሳፈርኳቸው መሰለኝ ሲሉ መለሱ። በውጭ ያለውን ሁኔታ በእኔ አማካይነት ለመረዳት ቻሉ። ነገር ግን ከታፈነ ቤት ውስጥ እንደሚገባ ነፋስ ስለሆንኩባቸው በዚያ ለመቆየት አልቻልኩም በማለት ተናገሩ። በሌላም አጋጣሚ ስለዚሁ ጉዳይ ተነሳና ምን ይደረግ፣ ከዚያ የነበሩት አቡኖች የተከበሩ ልዑላን ናቸው፣ እኔ ግን ምስኪን የገጠር አቡን ሲሉ ተናገሩ ይባላል። አቡነ ሚሬል በጉባኤው የተገኙትን አቡኖች ፈጽሞ አላስደሰቷቸውም። አንድ ቀን በድሎት ከሚኖሩት አቡኖች ከአንደኛው መኖሪያ ቤት በተገኙበት ወቅት ያዩት ሁሉ አስደንቋቸው ካባዎቹ እንዴት ያምራሉ! የቤቱ ምንጣፎች እንዴት ያምራሉ! የአሽከሮቹ የደንብ ልብሶች እንደምን ያምራሉ! ነገር ግን የተራቡ የታረዙ በስቃይና በመከራ የሚኖሩ ብዙሃን እያሉ የዚህ አይነት የድሎት ኑሮ መኖር አያሳፍርም? ለሕሊናስ አይከብድም? አሉ ይባላል። ይህም ስለተባለ ድሎት ሁልጊዜም የሚነቀፍ ነው ማለት አይደለም። ቢሆንማ ኖሮ የጥበብ ስራም የድሎት ስራ ስለሆነ መነቀፍ በተገባው ነበር። እንዲሁም አልፎ አልፎ ለምሳሌ ለየት ባሉ ቀናት መፈንጠዝ፣ መደሰት አያስነውርም። በተረፈ ግን ካህን የሆነ ሰው ለዘለቄታው ተንደላቆ በድሎት መኖር አይገባውም። የድሎት ሕይወት ከመንፈሳዊ ሥራ ጋር አብሮ አይሄድም። ሀብታም ካህን ሲሉ ቃሉ ለጆሮ ይከብዳል። ካህናት ከድሆች መራቅ አይገባቸውም። የድሆችን ኑሮ መኖር አለባቸው። ደሃ ያልሆነ ካህን ከድሆች ጋር ተቀራርቦ ለመኖር እንዴት ይቻለዋል? የጉልበት ሥራ የሚሰራ ሰው ከትቢያና ከአቧራ ሊርቅ አይችልም። ከእሳት ማንደጃ አጠገብ የተቀመጠ ሰው ከሙቀት ሊርቅ አይችልም። የእሳት ወላፈን ካለበት ስፍራ የሚሰራ ሰራተኛ ከፀጉሩ አንድ ዘለላ እንኳ ሳይለበለብበት፣ ጥፍሮቹ ሳይጠቁሩ፣ ሰውነቱን ሳያልበው፣ ጥላሸት ሳያርፍበት ሊቀር እንዴት ይችላል?
የእውነተኛ ካህን በተለይም የእውነተኛ አቡን ምልክቱና ማረጋገጫው ድህነቱ ነው የሚል ነበር የአቡነ ሚሬል አስተሳሰብ። ስለ ካህናቱ አኗኗር የነበራቸው አስተሳሰብ ይህ ቢሆንም በዘመኑ አከራካሪ በነበሩ የቴዎሎጂ ወይም የመንፈሳዊ ፍልስፍና ጉዳዮች እጅግም አይካፈሉም ነበር። መንግስትንና ቤተ ክርስቲያንን በሚመለከት ጉዳይ አስተያየት ከመሰንዘር በጣም ይቆጠቡ ነበር። ከዚህ በተጨማሪ ከ1813 ዓመተ ምህረት ጀምሮ፣ ይህም ማለት ናፖሊዮን ቦናፓርት ከስልጣን ለመውረድ በመንገዳገድ ላይ በነበረበት ጊዜ፣ አቡነ ሚሬል እሱን በመደገፍ ፈንታ የእሱን ተቃዋሚዎች ይደግፉ ጀመር። ናፖሊዮን ቦናፓርት ለ100 ቀናት በኤልባ ደሴት በግዞት በቆየበት ወቅት ስለሱ በገሃድ ጸሎት እንዳይደረግ አገዱ። ከግዞቱም በኋላ እግረ መንገዱን በዴ ከተማ በሚያልፍበት ወቅት ሄደው ሊያነጋግሩት ሳይፈቅዱ ቀሩ። ከዚህ ጋር በተያያዘ ሌላ ነጥብም አለ። አቡነ ሚሬል ሁለት ወንድሞች ነበሯቸው። አንደኛው ጀነራል፣ ሁለተኛው ጡረታ የወጣ የቀድሞ አገረ ገዢ። አልፎ አልፎ ለወንድሞቻቸው ደብዳቤ ይጽፉላቸው ነበር። በፓሪስ ከተማ በካሴት ጎዳና ይኖር ለነበረው ለቀድሞ አገረ ገዢ ወንድማቸው የሚጽፉት ደብዳቤ ወንድማዊ ፍቅር የተሞላበት ሆኖ ሳለ ለጀነራሉ ወንድማቸው የሚጽፉት ደብዳቤ ግን እስከዚህም የሞቀ አልነበረም። ይኸውም ናፖሊዮን ቦናፓርት ሊያዝ ሲል ባመለጠበት ወቅት ጀነራሉ ወንድማቸው 1200 ወታደሮችን ይዞ ቢከታተለውም ናፖሊዮንን ሳይዝ በመቅረቱ ሆን ብሎ ያደረገው መስሏቸው አኩርፎት ስለነበር ነው። ሐሳባቸው ዘላለማዊ በሆኑ ነገሮች የተያዘ ቢሆንም ጊዜያዊ በሆኑ ነገሮች የሚጠመዱበትና ለክፉም ለደጉም ወገናዊ የሚሆኑበት ጊዜ ነበራቸው። በእርግጥም እንደሳቸው ያለ ሰው በፖለቲካ ጉዳይ ጣልቃ ባይገባ ይመረጣል። የፖለቲካ ጉዳይ ስንል ለእድገት የሚደረግ ጥረት፣ አገር ወዳድነት፣ ሰብአዊነት፣ ዲሞክራሲና የመሳሰሉትን ማለታችን አይደለም። ይህንንማ ማለታችን ቢሆን ኖሮ ሰው ሁሉ በደገፈው ነበር። በአጠቃላይ ለማለት የፈለግነው አቡነ ሚሬል የንጉሳዊ አገዛዝ ደጋፊ ባይሆኑ ኖሮና ሐሳባቸውንም በማንኛውም ጊዜ ከእውነት፣ ከፍትህ፣ ከችሮታ ዞር ባያደርጉት ኖሮ በጣም የተሻለ በሆነ ነበር ለማለት ያህል ነው። አቡነ ሚሬል ለፖለቲካ ስልጣን የተፈጠሩ ባይሆኑም በመብትና በነጻነት ስም ፈላጭ ቆራጭ የነበረውን ናፖሊዮንን ቀደም ብለው ቢቃወሙት ኖሮ እናደንቃቸው ነበር። እሳቸው ግን የተቃወሙት ለመውደቅ በሚንገዳገድበት ጊዜ እንጂ ስልጣን ላይ ተደላድሎ በተቀመጠበት ወቅት አልነበረም። ሰዎች ስንባል ይኸው ነን። አንድ መሪ ስልጣን ሲይዝ የሚፈጽማቸውን ድርጊቶች ስናደንቅ እንኖርና ከስልጣን ለመውረድ በሚንገዳገድበት ጊዜ የሚፈጽማቸው ተግባሮች አይጥሙንም። መሪው ስልጣን ሲይዝ ዝም ያሉት ወይም የደገፉት ሰዎች ከስልጣን ለመውረድ በሚንገዳገድበት ጊዜ እሱን መቃወም አይገባቸውም። እስከ መጨረሻው መቃወም ያለባቸው ከመጀመሪያ ጀምሮ የተቃወሙት ብቻ መሆን ይገባቸዋል። በዚህ ረገድ በ1812 ዓመተ ምህረት የምንለውን ያሳጣን ጀመር። ናፖሊዮን በስልጣን ላይ በነበረበት ጊዜ እንደ ጣዖት ሲያመልከው የነበረው የሕግ መወሰኛ ምክር ቤት በ1813 እና በ1814 ዓመተ ምህረት አፉ ተከፍቶ ናፖሊዮንን ያዋርደውና ያወግዘው ጀመር። ይህ ድርጊት በጣም የሚያስቆጣ ነበር። እንዲሁም በ1815 ዓመተ ምህረት የፈረንሳይ አገር ለጠላቶቿ ልትንበረከክ በተቃረበችበት በዚያ ቀውጢ ወቅት፣ የዋተርሉም ውርደት መታየት በጀመረበት በዚያ ሰዓት አቡነ ሚሪኤልም ሆኑ ሌሎች ሰዎች የናፖሊዮንና የአገሩን አሳዛኝ ሁኔታ አለመገንዘባቸው ሊያስወቅሳቸው እንጂ ሊያስመሰግናቸው አይችልም። በተረፈ ግን አቡነ ሚሪኤል ትክክለኛ፣ እውነተኛ፣ ከቀና አስተሳሰብ ያልራቁ፣ ዕውቀትና ትህትና ያላቸው በጎ ሰው ነበሩ። በእርግጥ የፖለቲካ አስተሳሰባቸውን ነቅፈናል። ይሁን እንጂ በፖለቲካ አስተሳሰባቸውም ቢሆን ከብዙዎቻችን የተሻሉ ነበሩ። የሆነ ሆኖ በአዛኝነታቸው ተወዳዳሪ አልነበራቸውም። ለምሳሌ አንድ የመዘጋጃ ቤት ሰራተኛ ነበር፣ በናፖሊዮን ፈቃድ የተቀጠረ፣ የመኮንንነት ማዕረግ ያልነበረውና የቀድሞ ክብር ዘበኛ አባል የነበረ ሽማግሌ ሰው ነበር። በኦስተርሊዝ በፈጸመው ጀብዱ ምክንያት ሌጂዮ ዶነር የተባለ የክብር ሰራዊት አባል ነበር። የናፖሊዮን ቦናፓርት ደጋፊም ነበረ። ይህ ሰውዬ ሉዊ 18ኛን በሚመለከት አዘውትሮ የዘለፋ ቃል በመናገሩና ዘለፋውም ሕገወጥ በመሆኑ ከመዘጋጃ ቤቱ ሥራ ተባረረ። የእንግሊዝ ገንባሌ የሚያደርግ ማንቆርቲያም እስከነ ተከታዮቹ ወደ ፕሩሲያ ቢሰደድ ይሻለዋል የሚል ነበር የዘለፋው ቃል። ይህንን ያለበት ምክንያት እንግሊዝንና ፕሩሲያን ይጠላ ስለነበረ ነው። ታዲያ ከስራ ከተባረረ በኋላ ሚስቱንና ልጆቹን የሚመግብበት ገንዘብ አጣ። በጣም ተቸገረ። አቡነ ሚሪኤል መቸገሩን ሰምተው ስለተናገረውም የዘለፋ ቃል ከገሰጹት በኋላ በካቴድራሉ ውስጥ ስራ እንዲሰጠው አዘዙ። አቡኑ የዚህ አይነት ሩህሩህ ሰው ነበሩ። የዴ ከተማ ሕዝብ ናፖሊዮን ቦናፓርትን በጣም ያደንቅ ነበር። አቡነ ሚሪኤልን ግን ያፈቅራቸው ነበር። ያውም ናፖሊዮንን እንደሚቃወሙ እያወቀ። ከዴ ከተማ ውስጥ ለ9 ዓመታት በፈጸሙት መንፈሳዊ ሥራ ምክንያት የማያከብራቸው ሰው ከቶም አልነበረም። ጄኔራል የሆነ ሰው በመኮንኖች ይታጀባል። አቡን የሆነ ሰው በካህናት ይታጀባል። ማንኛውም ባለስልጣን የሆነ ሰው ከስሩ አጫፋሪዎች፣ አሽቃባጮች አሉት። ይኸውም በመንፈሳዊም ሆነ በዓለማዊ ባለስልጣን ጥላ ስር ያሉ ሁሉ ለወደፊት ለመሾምና ለመሸለም በሙያቸውም እድገት ለማግኘት የበላያቸውን ባለስልጣን መለማመጥ፣ ማስደሰት፣ ማክበር፣ ማቆላመጥ፣ ማጀብና ማኩራራት ስላለባቸው ነው። በቤተ ክህነት ውስጥ ከፍተኛ ገቢ ያላቸው በቤተ መንግስት አካባቢም የታወቁ ከባድ አቡኖች አሉ። እነዚህ ከባድ የቤተ ክህነት ባለስልጣኖች በቤተ ክህነትና በመንግስት መካከል እንደ ድልድይ ሆነው ያገለግላሉ። እነሱን የሚጠጉ የታደሉ ናቸው። ምክንያቱም ተደማጭነትና ስልጣን ስላላቸው በእነሱ ስር ላሉት ታታሪዎች፣ የማቆላመጥ ጥበብ ላላቸው እንዲሁም ለታላላቆችና በየደረጃው ለሚገኙትም ደብሮች ስጦታ ያዘንቡላቸዋል። እነሱ ከፍተኛ ሹመት ሲያገኙ በእነሱ ስር ያሉትም ደረጃቸው ከፍ እያለ ይሄዳል። ባለስልጣኑና በስሩ ያሉት ሁሉ በአንድ ላይ እንደሚጓዙ የሰማይ ከዋክብት ናቸው። ባለስልጣኑን የሚከበው ብርሃን ለጭፍሮቹም ይደርሳል። ባለስልጣኑ ከአቡንነት ወደ ሊቀ አቡንነት፣ ከሊቀ አቡንነት ወደ ካርዲናልነት ከፍ እያለ ሲሄድ በእሱ ስር ያሉትም በየደረጃቸው ከፍ ከፍ እያሉ ይሄዳሉ፣ ይሾማሉ፣ ይሸለማሉ። የቤተ ክህነት ፍርድ ቤት ዳኛ፣ ሂሳብ ተቆጣጣሪ፣ የሮማው ጳጳስ የእልፍኝ አስከልካይ የመሆን ዕድል ያገኛሉ። ብፁዕ ወቅዱስ እንዲሁም በመጨረሻ የሮማ ጳጳስ የመሆን ዕድልም ሊያጋጥማቸው ይችላል። ስለሆነም ከቤተ ክህነት ትምህርት ቤት ተመርቆ የወጣ ሁሉ በጣም ሰፊ የሆነ የእድገት ዕድል አለው።
ካወቀበትና ከከባድ የቤተ ክህነት ባለስልጣን ከተጠጋ። ምንም እንኳ ክህነት ጥሪ ነው ቢባልም ስንቶቹ ናቸው በጥሪው ስም ለስልጣን የሚራኮቱት? አቡነ ሚሪኤል በድህነት የሚኖሩ ትሁትና አለው አለው የማይሉ ሰው በመሆናቸው ከከባድ ባለስልጣን የሚቆጠሩ አልነበሩ። በዚህ ምክንያት ካህናት አያጅቧቸውም። በእሳቸው አማካኝነት እሾማለሁ፣ እሸለማለሁ የሚል ቄስ የለም። በእሳቸው አካባቢ የነበሩት እንደ እሳቸው አዛውንት የሆኑና ያለቀላቸው ወደፊት እሾማለሁ እሸለማለሁ የማይሉት ብቻ ነበሩ። ወጣት ካህናት በአቡነ ሚሪኤል እጅ ከተካኑ በኋላ በእሳቸው አስተዳደር ስር ሆነን እናድጋለን የሚል ተስፋ ስላልነበራቸው ወዲያውኑ ከእሳቸው ርቀው ሄደው በኤክስ ወይም በኦች ሊቀ ጳጳስ ስር ያገለግሉ ነበር። በእሳቸው ስር ማገልገልን እንደ መቆርቆዝና ደህይቶ እንደ መቅረት ይቆጥሩት ነበር። በዚህ ምክንያት አቡነ ሚሪኤል ብቸኛ ሆነው ይኖሩ ነበር። የኑሮ ስምረት የሥራ ውጤት ነው ብለው የሚያምኑ ብዙ ሰዎች አሉ። ነገር ግን ይህ አስተሳሰብ ሁል ጊዜ ትክክል አይደለም። የሎተሪ ትኬት የወጣለት ሰው ሕይወቱ ሊሰምርለት ይችላል። ነገር ግን በአጋጣሚ የተገኘ ሀብት የሥራ ውጤት ነው ለማለት ይቻላል? በጥንት ጊዜ ብቻ ሳይሆን በእኛም ዘመን ለኑሮ ስምረት አገልጋይ የሆነ ፍልስፍና አለ። ይህ ፍልስፍና ኑሮህ የሰመረ እንዲሆን ተጣጣር፣ ብልጽግና የችሎታ ውጤት ነው ይላል። ነገር ግን አንድ ሰው በሎተሪ ዕጣ ሊበለጽግ ይችላል ብለናል። በሎተሪም ሆነ በአጋጣሚ የከበረ ሰው ታላቅ ነው ማለት ግን አይደለም። ብዙ ሰዎች ግን ታላቅነትን ከብልጽግና ጋር ያዛምዱታል፣ ባለጸጋውንም ያከብሩታል። ለደስታና ለማንኛውም ነገር ቁልፉ ሀብት የሆነ ይመስላቸዋል። ይህ ግን በጠባብ አስተያየት የተመሰረተ እምነት እንጂ እውነት አይደለም። በብዙሃን ዘንድ ግን አንድ ሰው በማናቸውም መንገድ ሕይወቱ ቢሰምርለት እንደ ሙሴ፣ እንደ ኤሺል፣ እንደ ዳንት፣ እንደ ሚሼል አንዥ፣ እንደ ናፖሊዮን ቦናፓርት ይደነቃል። አንድ ተራ ሰራተኛ ከፍተኛ ባለስልጣን መስሎ ቢቀርብ፣ አንድ አጭበርባሪ ደራሲ ኮርኔይን መስሎ ትሪዴት የተባለውን ድርሰት ደረስኩ ቢል፣ አንድ ስልብ የሆነ ሰው ቁባቶች አሉኝ ቢል፣ አንድ አራጣ አበዳሪ የሆነ ሰው በአጭር ጊዜ ውስጥ ሚሊዮነር ቢሆን፣ አንድ አነፍናፊ ቄስ አቡን ሆኖ ቢሰየም፣ አንድ ከበርቴ የሆነ ሰው ጡረታ በሚወጣበት ጊዜ የገንዘብ ሚኒስትር ሆኖ ቢሾም ወዘተርፈ እነዚህ ሁሉ ታላላቅ ሰዎች ናቸው ማለት ነው። ከንቱ አስተሳሰብ። በእምነት ረገድ የተለያየ አቋም ቢኖረንም በሌላው ሰው እምነት ውስጥ የሚገኙ በጎ ገጽታዎች የተዋቡና የላቁ ሊሆኑ እንደሚችሉ ልንክድ አንችልም። የአቡነ ሚሪኤል እምነት በግብዝነት ላይ የተመሰረተ አልነበረም። ባለ ኃይላቸው ሁሉ አማኝ ነበሩ። አቡነ ሚሪኤል ብርቱ አማኝ ከመሆናቸውም በላይ ለመላው የሰው ልጅ የላቀ ፍቅር ነበራቸው። በዚህ ምክንያት በቀላሉ ሊታለሉ የሚችሉ ሰው ነበሩ። ሰውን የሚያፈቅርና የሚያምን ሰው በክፉ ሰዎች በቀላሉ ሊታለል ይችላልና። አቡነ ሚሪኤል ሰውን ከማፍቀራቸው የተነሳ ለማንኛውም ሰው ደግ ነበሩ። ደግነታቸው ለሰው ልጅ ብቻም አልነበረም፣ ለአምላክ ፍጡራን ሁሉ ደግ ነበሩ። በፍጡራን ላይ የተፈጥሮ ጉድለት ወይም ቀውስ ሲያዩ በጥንቃቄና በትዕግስት ይመረምሩት ነበር። በዚህ ረገድ እንግዳ የሆነ ነገር የሚናገሩበት ጊዜም ነበራቸው። ለምሳሌ አንድ ቀን በአትክልቱ ቦታ ሲንሸራሸሩ ሳሉ አንድ ነገር አዩ። ሸረሪት፣ በጣም ትልቅ፣ ከሰል ጥቁር፣ ጸጉራማና የሚያስፈራ ሸረሪት። እሳቸው አላወቁም እንጂ እህታቸው ማድሟዜል ባፕቲስቲን ከኋላቸው ሆና ታስተውላቸው ነበር። አቡኑ ይህንን አስቀያሚና አስፈሪ ሸረሪት በጥሞና ተመለከቱትና የሚያሳዝን ፍጡር እንደዚህ ሆኖ መፈጠሩ የእሱ ጥፋት አይደለም ሲሉ ሰማቻቸው። ይህ አባባላቸው ከደግነታቸው የመነጨ ነበር። በእርግጥ ይህ አይነቱ አባባል የልጅ ወይም ያልበሰለ ሰው አባባል ሊመስል ይችላል። ነገር ግን አቡነ ሚሪኤል ለጥቃቅን ነፍሳት እንኳ ያስቡ ነበር። ከዚህ የተነሳ አንድ ቀን እግራቸውን ወለም አላቸው። በመንገዳቸው የነበረውን ጉንዳን ጨፍጭፈው እንዳይገድሉት እግራቸውን ሲያሸሹ አቡነ ሚሪኤል ሌሊት በጨለማ በአትክልቱ ቦታ ብቻቸውን ሆነው በሚንሸራሸሩበት ወቅት የሰማያተ ሰማያትን እርጋታ ከራሳቸው መንፈስ እርጋታ ጋር እያነጻጸሩ በልባቸው ለአምላክ ይሰግዱ ነበር። ሰማይ በከዋክብት ደምቆ ሲያዩ የአምላክ ታላቅነት በልባቸው ውስጥ ያድራል። ልባቸው ወደር በሌለው ደስታም ይሞላል። አቡነ ሚሪኤል ስለ አምላክ ምንነት በጥናት ሊደርሱበት ሙከራ ያደረጉበት ጊዜ የለም። የአምላክን ምንነትና ታላቅነት የሚገነዘቡት ተፈጥሮን በማስተዋልና እልቅ የሌለው ጊዜ ማለትም ዘላለማዊነት መኖሩን በመገንዘብ ነበር። አምላክ መላው ስነ ፍጥረት ነው፣ መላው ስነ ፍጥረትም አምላክ ነው። አምላክ ግላዊነት ያለው ኃይል አይደለም የሚልና ፓንቴኢዝም በሚል ስያሜ የታወቀ ፍልስፍና አለ። ስለ አቡነ ሚሪኤል እምነት የተሰጠው መግለጫ አቡነ ሚሪኤልን በፓንቴኢዝም የሚያምኑ አስመስሏቸው ይሆናል። የእሳቸው ፍልስፍና ግን ከልባቸው የመነጨ ብርሃን እንጂ በፓንቴኢዝም የተመሰረተ አልነበረም። አቡነ ሚሪኤል ነቢይ አልነበሩም። ወደፊት የሚመጣውን ለመተንበይ ሙከራ ያደረጉበት ጊዜ የለም። የተቀነባበረ ፍልስፍና ያላቸው ፈላስፋም አልነበሩም። የተቀነባበረ ፍልስፍና ያላቸው ዤኒ በሚል ቅጽል የታወቁ ወደር የሌላቸው የአእምሮ ተመራማሪዎች ናቸው። እነዚህ ተመራማሪዎች ስለ አምላክ ምንነት ይናገራሉ። እነሱ የሚያቀርቡት አስተያየትም ብዙ አይነት ጥያቄና ክርክር ያስነሳል። አቡነ ሚሪኤል ግን ከእነዚህ ሰዎች የሚመደቡ አይደሉም። እንደ ፓስካልና እንደ ስዊድንበርግ ያሉት ታላላቅ የአእምሮ ሰዎች ደፍረው የተመራመሩትን ያህል እንኳ ለመመራመር አይደፍሩም ነበር አቡኑ። በእርግጥ የዚህ አይነቱ መመራመርና መፈላሰፍ የሞራል ጥቅም አለው። ከሐሳባዊ ፍጹምነት ለመድረስ ባያስችልም ከዚያ ለመቅረብ የዚህ አይነት ምርምር ያሻል። አቡነ ሚሪኤል የተከተሉት መንገድ ግን የዚህ አይነቱ መመራመር ሳይሆን አጭሩ መንገድ ነበር። የወንጌል መንገድ፣ የፍቅርን መንገድ። ለፍቅር ወሰን የለውም፣ ለጸሎትም እንዲሁ። ማንኛውም ሰው ከልክ በላይ አፈቀርኩ ወይም ከልክ በላይ ጸለይኩ ለማለት አይችልም። አቡነ ሚሪኤልም የሰውን ልጅ በጣም አድርገው ያፈቅሩ እንደነበረ ሁሉ በጣም አድርገውም ይጸልዩ ነበር። ለሚሰቃዩትና ለሚጸጸቱት አዘኔታ ነበራቸው። መላው ዓለም በደዌ የሚኖር መስሎ ይታያቸዋል። በመላ አካባቢያቸው የስቃይ ድምፅ ይሰማሉ። በመላ አካባቢያቸው ህመምተኞች የሆኑ ሰዎች ያያሉ። በዓለም ውስጥ መከራ መኖሩ ለምን እንደሆነ ሊገባቸው ባይችልም እነዚህን መከረኞች ለመርዳት ያልተቆጠበ ሙከራ ያደርጋሉ። አዛኝ ያደረጋቸውም በዙሪያቸው የሚያዩት መከራና ስቃይ ነበር። እርስ በርሳችሁ ተፋቀሩ የሚለው አባባል ቀኖናቸው፣ እምነታቸውና ፍልስፍናቸውም ነበር። ከዚህ በላይ የሚሹትም አልነበራቸውም። አንድ ቀን ፈላስፋ ነኝ ባዩ የሕግ መወሰኛ ምክር ቤት አባል ዓለምን ልብ ብለው ይመልከቱ፣ ሁሉም እርስ በርሱ የሚናከስ መሆኑን ያስተውሉ። በንክሻው አሸናፊው ኃይለኛው ነው። ስለዚህ እርስ በርሳችሁ ተፈቃቀሩ የሚለው መመሪያ ትርጉም የለሽ ባዶ ቃል ነው አላቸው። አቡነ ሚሪኤል ሊከራከሩት አልፈለጉም። እርስ በርሳችሁ ተፋቀሩ የሚለው መመሪያ ትርጉም የለሽ ባዶ ቃል ከሆነ የሰው ነፍስ በዚሁ ቃል ውስጥ ተዘግቶ መኖር ይገባዋል፣ ሉል በ oyster ውስጥ ተዘግቶ እንደሚኖር ሁሉ ሲሉ ብቻ መለሱለት። እሳቸውም ሜታፊዚክስንና መላምታዊ አስተሳሰብን ወደ ጎን ትተው ባሉበት አካባቢ ተዘግተው ይኖሩ ነበር። ይህ እስካሁን ያነበብነው የአቡነ ሚሪኤል ታሪክ የዋናው ታሪክ መግቢያ እንጂ የዋናው ታሪክ አካል አይደለም። ሆኖም ያለዚህ መግቢያ ዋናው ታሪክ የተሟላ ሊሆን አይችልም። ውድ ቤተሰቦች፣ የዛሬን ከዚህ ላይ ያበቃው። በሚቀጥለው ክፍል እስክንገናኝ ቸር እንሰንብት።